ሀገሯን ወርቅ የምታለብሰው ጽጌ ማናት? እነ ደራርቱ በድለዋታል። ጀግናው አትሌት ጽጌ ዱጉማ ማናት? ይህች አትሌት በእነ ደራርቱ ቱሉና በዶክተር አሸብር ምን አይነት በደል ደርሶባታል? አሰልጣኟን አባረው ፓሪስ ብቻዋን እንድትቀር ያደረጉት እነ ደራርቱን ድል በማምጣት አሰልጣኟን አኩርታለች። ጽጌ ዱጉማ ምን ያህል ወርቅና ብር ለኢትዮጵያ አምጥታለች የሚለውን ጉዳይ በዛሬው መሰናዷችን ለመቃኘት እንሞክራለን። አብራችሁን ቆዩ። አትሌት ጽጌ ዱጉማ በፓሪስ ኦሎምፒክ ኢትዮጵያውያን በአብዛኛው በማይሳተፉበት በ800 ሜትር የብር ሜዳሊያ በማሸነፍ ታሪክ ሰርታለች። አትሌቷ ያስመዘገበችው ሜዳሊያ ለኢትዮጵያ በርቀቱ የመጀመሪያው የኦሎምፒክ ሜዳሊያ ሆኖ ተመዝግቧል። ጽጌ ውድድሩን 57 ደቂቃ 15 ሰከንድ በመግባት አጠናቃለች። እንግሊዛዊቷ ኪሊ ሃድኪንሰን ውድድሩን በበላይነት በማጠናቀቅ የወርቅ ሜዳሊያውን አሳክታለች። ከፍተኛ ግምት ተሰጥቷት የነበረችው ኬንያዊቷ ሜሪ ሞራ ሶስተኛ ሆና ውድድሯን አጠናቃለች። ሌላኛው አትሌት ወርቅነሽ መለሰ ስድስተኛ በመሆን አጠናቃለች። ኢትዮጵያውያን በማይታወቁበት 800 ሜትር ማንጸባረቅ የጀመረችው ጽጌ በተለያዩ ውድድሮች ላይ ታሪክ መስራቷን ቀጥላለች። በአፍሪካ ከ20 ዓመት በታች ሻምፒዮን ላይ ሁለተኛ መውጣት የቻለችው ጽጌ በመላው አፍሪካ ጨዋታ ደግሞ አሸናፊ ለመሆን በቅታ ነበር። በዓለም የቤት ውስጥ ሻምፒዮን አሸናፊነቷ ማግስት ወደ ፓሪስ አቅንታም የብር ሜዳሊያ በማግኘት ታሪክ ለመስራት በቅታለች። ፈረንሳይ ፓሪስ ላይ በ800 ሜትር የሴቶች ፍጻሜ ለሀገሯ ኢትዮጵያ የብር ሜዳሊያ ያስገኘችው ጽጌ ዱጉማ ከውድድሩ በኋላ "Jesus is Lord" የሚል ጽሑፍን አሳይታለች። ጽጌ ስሟ ተጽፎ ደረቷ ላይ ከተለጠፈበት ወረቀት የጀርባ ክፍል ላይ ነው ይህን መልእክት ጽፋ ገብታ ያስተላለፈችው። የዘንድሮ የፓሪስ ኦሎምፒክ የመክፈቻ ስነስርዓት በክርስቲያኖች ዘንድ ቁጣን ቀስቅሶ እንደነበር ይታወሳል። ጽጌ ዱጉማ ደግሞ በቦታው ላይ ኢየሱስ ጌታ ነው በማለት ተቃውሞዋን ገልጻለች። ይህን በማድረጓ ብዙዎች ድፍረቷን አድንቀውላታል። ኢትዮጵያውያን ይደሰታሉ ብዬ አስባለሁ። ጽጌ ዱጉማ በኦሎምፒክ የመጀመሪያ ተሳትፏ በ800 ሜትር ሴቶች የብር ሜዳሊያ ያስገኘችው ጽጌ ዱጉማ ከውድድሩ በኋላ አስተያየቷን ሰጥታለች። የመጀመሪያ ኦሎምፒክ ውድድሯ መሆኑን የገለጸችው ጽጌ በጣም ደስ ብሎኛል፣ ፈጣሪ ይመስገን፣ ኢትዮጵያውያን በዚህ ውጤት ይደሰታሉ ብዬ አስባለሁ ስትል ተደምጣለች። በመጀመሪያ እግዚአብሔር ይመስገን በኦሎምፒክ ሁለተኛ ብር ተገኝቷል፣ ህዝቡ ይደሰታል ብዬ አስባለሁ። አትሌት ጽጌ ዱጉማ። አትሌት ጽጌ ዱጉማ የብር ሜዳሊያ ከማግኘቷ በተጨማሪ የገባችበት ሰዓት የግሏ ምርጥ ሰዓት ሆኖም ተመዝግቧል። እነ ደራርቱና አሸብር በጽጌ አሰልጣኝ ላይ የሰሩት ግፍ ሲገለጥ መቼም ዶክተር አሸብርና ደራርቱ ቱሉ ያላስለቀሱት አትሌት የለም። ደራርቱ ገና ውድድሩ ሳይካሄድ በፊት አትሌት ጽጌ ገብረ ሰላማን ስታስለቅስ እንደነበር እናስታውሳለን። አትሌት ጽጌ ገብረ ሰላማ ደራርቱ በእኔ ላይ ግፍ ሰርታለች ስትል ለመገናኛ ብዙሃን ገልጻለች። ጥያቄ ጠይቀህ መልስ የማታገኝለት ሀገር የኢትዮጵያ አትሌቲክስ ፌዴሬሽን ነው ያለችው አትሌት ጽጌ ገብረ ሰላማ በቀጣዩ የፓሪስ ኦሎምፒክ ውድድር አትሌት ምርጫ ላይ ላቀረበችው ቅሬታ ምላሽ አለማግኘቷን በማህበራዊ ትስስር ገጿ ገልጻለች። አትሌቷ በ5000 ሜትር 14 ደቂቃ ከ18 ሰከንድ የሆነ የዓመቱ ፈጣን ሰዓት ማስመዝገቧን ገልጻ ወቅታዊ ብቃቴ ታይቶ ሁለተኛ ፊልዴ ተደርጎ እንድመረጥ ስትል የኢትዮጵያ ኦሎምፒክ ኮሚቴን በደብዳቤ ጠይቃ እንደነበር አሳውቃለች። አትሌቷ ያቀረበችው ቅሬታ ተቀባይነት አለማግኘቱን በማህበራዊ ትስስር ገጿ ላይ ያሳወቀች ሲሆን ተገቢ ጥያቄ ጠይቀህ መልስ የማታገኝለት ሀገር የኢትዮጵያ አትሌቲክስ ፌዴሬሽን ፍትህ እፈልጋለሁ ስትል መልእክቷን አስፍራለች። ፍትህ በመንፈግ ተደጋጋሚ ክስ የሚቀርብበት ደራርቱ ቱሉ የምትመራው የአትሌቲክስ ፌዴሬሽን ጥሩ የሚባል መልስ አልሰጠም። በነገራችን ላይ 5000 ሜትር ላይ የተሳተፉት ኢትዮጵያውያን አትሌቶች ከጽጌ ገብረሰላማ ያነሰ ሰዓት ያላቸው ናቸው። በ5000 ጥሩ የሚባል ውጤት ሳይመጣ ቀርቷል። ደራርቱ ቱሉና አሸብር በ800 ሜትር ባለድሏ ላይ የሰሩት ግፍ እዚህ ላይ እንመልከት። የጽጌ ውጤት የኔ ልፋት ውጤት ነው። አሰልጣኝ አለሙ ዋቅጅራ። ከፓሪስ ወደ ኢትዮጵያ በነደራርቱ እንዲመለስ የተደረገው አሰልጣኝ አለሙ ዋቅጅራ በአትሌት ጽጌ ዱጉማ ድል ተደስቻለሁ ሲል ተደምጧል። እነ ደራርቱ አትሌቱ የጽጌ ዱጉማ አሰልጣኝ አይደለም በማለትም ጭምር ሐሰተኛ መረጃ ሲያሰራጩ ነበር። ይህ ሁሉ ክፋት ለምን? እንዴት አንድን አሰልጣኝ የጽጌ ዱጉማ አሰልጣኝ አይደለም ተብሎ ስሙ ይጠፋል አስብሏል። የነ አሸብርና የነ ደራርቱ ስም የማጥፋት ዘመቻ ውጤቱን የኔ የልፋት ውጤት ነው ሲል የገለጸው አሰልጣኝ አለሙ እና አሸብርና ደራርቱ ቢያባረሩኝም በጽጌ የብር ሜዳሊያ ማግኘት ተደስቻለሁ ብሏል። አትሌት ጽጌ ለመጀመሪያ ጊዜ ተካፍላ የብር ሜዳሊያ ማምጣቷ እኔ የተሻልኩ መሆኔን ማሳያ ነው ይላል አትሌት አለሙ ዋቅጅራ።
የኢትዮጵያ የኦሎምፒክ ኮሚቴ በፓሪስ ኦሎምፒክ ወደ ስፍራው ባቀኑ አመራሮች፣ አትሌቶችና አሰልጣኞች የሚቀርቡበት ቅሬታዎች አሁንም ቀጥሏል። አሰልጣኙ እንዴት ተባረረ? የ800 ሜትር የዓለም ሻምፒዮናዋ አትሌት ጽጌ ዱጉማ አሰልጣኝ አስቀድሞ የተሰጠው የይለፍ ማለፊያ እንደተሰረዘበት ገልጿል። አሰልጣኝ አለሙ ዋቅጅራ የአትሌት ጽጌ ዱጉማ አሰልጣኝ አይደለህም ተብያለሁ ሲል ወደ ኢትዮጵያ ተመለስ መባሉንም ተናግሯል። አሰልጣኙ በምክንያት ያስቀመጠው ደግሞ የአትሌት ሂሩት መሸሻ መቀነስ ተገቢ አይደለም በማለቱ የኦሎምፒክ ኮሚቴው ቂም በቀል ተነሳስተው ያደረጉት ነው ብሏል። ከጓደኞቼ የይለፍ መግቢያ እየተዋስኩኝ እየተንቀሳቀስኩኝ ይገኛለሁ። ምክንያቱም አትሌት ጽጌ የኔ የቅርብ ክትትልና ድጋፍ ያስፈልጋታል። አሰልጣኝ አለሙ ዋቅጅራ። በ4 ዓመት በሚደረገውና ሀገራችን በጉጉት በምትጠብቀው በዚህ ኦሎምፒክ የኢትዮጵያ ልዑክ ከፍተኛ ቅሬታዎች እየተነሱበት ይገኛል። በስፍራው የሚገኘው ጉዳዩ የሚመለከታቸው የኦሎምፒክ ኮሚቴዎች እየተነሱ ለሚገኙ ቅሬታዎች ምላሽ ከመስጠት ተቆጥቧል። ጽጌ ዱጉማ ማን ናት? ካልሄድኩ ወንድሜ ድጋሜ እንደማያናግረኝ ሲነግረኝ ተስማማው። የ1 ዓመት ልጅ እያለች አባቷን በሞት እንዳጣች ትናገራለች። አትሌት ጽጌ ዱጉማ የተወለደችው በቤንሻንጉል ጉሙዝ ክልል ካማሺ ዞን ነው። የቤቱ የመጨረሻ ልጅ ስትሆን አምስት እህቶችና አንድ ወንድም አላት። የእናቷ ስም ሜታ ሙለታ ሲሆን አባቷ ድጉማ ገመቹ የ1 ዓመት ልጅ እያለች በሞት እንዳጣች ትናገራለች። ይህ መጋቢት ወር ላይ ከፋና ቲቪ ጋር ባደረገችው ቃለ ምልልስ ወቅት የተናገረችው ነው። በልጅነቷ ከሩጫ ውጪ በእግር ኳስና በሌሎች ስፖርቶች ላይ ተሳትፋለች። በትምህርት ቤትም በባዶ እግሯ ሮጣለች። በዞን በወረዳና በክልል ውድድሮች ላይም ተካፍላለች። በአካባቢዋ ከብቶችን ማገድና ሌሎች የቤት ስራዎችንም ሰርታለች። ከእናቷ ስር መውጣት የማትወደው የቅርብ ጓደኛዋ እናቷ መሆኗን በቃለ ምልልሷ ጊዜ ተናግራለች። ትምህርት ቤት ስሄድ እንኳን እናቴን ጥዬ መሄድ አልፈልግም፣ ግን አስገዳጅ ነገር ገጠመኝ። ወደ ጥሩነሽ ዲባባ አካዳሚ የመግባትን እድል አገኘው። ሁሉም ልጆች አግብተው ስለወጡ እናቴን ለብቻ መተውን አልተስማማውም። ወንድሜ በሩጫው እንድበረታ ያግዘኛል፣ ይገፋፋኛል፣ ያበረታኛልም። እናም እንድሄድ ነገረኝ። ወደ አካዳሚው ካልሄድኩ ድጋሜ እንደማያናግረኝ ሲነግረኝ ተስማማው ትላለች ጽጌ ከትውልድ ቦታ ወጥታ ወደ አሰላው አካዳሚ እንዴት እንደገባች ስትናገር። ወደ አካዳሚው ስትገባ በ100 ሜትር እና በ200 ሜትር ርቀቶች ላይ ሰርታለች። በ400 ሜትርም ሮጣለች። በ2023 ላይ በ800 ሜትር ለመሮጥ ወስናለች። ግንቦት ወር ላይ በሀገር አቀፍ ሻምፒዮና ላይ ባለድል ሆናለች። በሰኔ ወር ደግሞ በቤልጂየም ባደረገችው ውድድር 1 ደቂቃ 59 ሰከንድ ከ40 ማይክሮ ሰከንድ በሆነ ሰዓት አስመዝግባ ሚኒማን አሟልታለች። አሁን ደግሞ የኢትዮጵያ ንግድ ባንክ አትሌቷ ጽጌ የግል አሰልጣኟ አለሙ ዋቅጅራ ይባላል። በ800 ሜትር ፓሪስ ላይ ሀገራቸውን ከሚወክሉ አትሌቶች አንደኛዋ ናት። ለመጀመሪያ ጊዜ የኦሎምፒክ ተሳትፏን ታደርጋለች። የማጣሪያ ውድድሯን አርብ ምሽት 1 ብላ ትጀምራለች። በ2017 የመጀመሪያው አህጉራዊ ውድድር ላይ በአልጄሪያ በተደረገው የአፍሪካ ከ20 ዓመት በታች ሻምፒዮና በ200 ሜትር ሁለተኛ በመውጣት የብር ሜዳሊያ አሳክታለች። በ2019 የአፍሪካ ከ20 ዓመት በታች ሻምፒዮና በ400 ሜትር የፍጻሜ ሩብ ተፋላሚ በመሆን ስድስተኛ ሆና አጠናቃለች። በ2022 በአፍሪካ ሻምፒዮና በ400 ሜትር ግማሽ ፍጻሜ ደርሳለች። በ2024 በጋና በተደረገው መላው የአፍሪካ ጨዋታዎች ላይ በ800 ሜትር ወርቅ አሳክታለች። በ2024 በዓለም የቤት ውስጥ ሻምፒዮና የወርቅ ባለሜዳሊያ ሆናለች። በ2024 የፓሪስ ኦሎምፒክ ደግሞ በ800 ሜትር በታሪክ የመጀመሪያውን የብር ሜዳሊያ ለኢትዮጵያ አስገኝታለች። በቤንሻንጉል ጉሙዝ ክልል ካማሺ ዞን የተወለደችው ጽጌ በዞንና በክልል ደረጃ በሚደረጉ ውድድሮች አሸናፊ መሆኗን ተከትሎ አሰላ የሚገኘው ጥሩነሽ ዲባባን አካዳሚ ለመቀላቀል በቃች። ቀጥሎም የኢትዮጵያ ንግድ ባንክ ክለብን ተቀላቀለች። በ100ና በ200 ሜትሮች ትወዳደር የነበረችው ጽጌ አልጄሪያ ላይ በተደረገ የአፍሪካ ከ20 ዓመት በታች ሻምፒዮን ላይ በ200 ሜትር ሁለተኛ በመውጣት የብር ሜዳሊያን ለማግኘት በቅታለች። በሀገር ውስጥ በተደረጉ የተለያዩ ውድድሮችም በዚህ ዘርፍ ደጋግማ አሸናፊ ለመሆን በቅታለች። በኋላም በአውሮፓውያኑ 2019 ደግሞ በ400 ሜትር መወዳደር ጀመረች። ከዓመታት በፊት ደግሞ ፊቷን ወደ 800 ሜትር አዞረች። ባለፈው ዓመት ግንቦት ላይ የኢትዮጵያ ሻምፒዮና ላይ ተሳትፋ በ800 ሜትር ቀዳሚ በመሆን አጠናቀቀች። በተጠባባቂነት ወደ ግላስኮ የዓለም የቤት ውስጥ ሻምፒዮና ውድድር ያቀናችው ጽጌ ውድድሩ ላይ ባለቀ ሰዓት እንድትሳተፍ ተደርጎ አሸናፊ በመሆን የወርቅ ሜዳሊያ ለማግኘት ችላለች።